አሐዱ አምላክ አሜን። የጉባኤው አምላክ የነ ቅዱስ ቄርሎስ አምላክ፣ የቅዱስ ጴጥሮስ አምላክ እግዚአብሔር በጉባኤ ቤቱ ተሰብስበን እንግዶች ነውና በዚህ ጉባኤ ቤት እንድንገኝ ስለፈቀደ ስሙ የተመሰገነ ይሁን። ብፁዕ አባታችን አቡነ ዮሐንስ ቆሞስ እስጢፋ በሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብፁዕ ቅዱስ ፓትርያርክ ኪሪሊ ተወካይ፣ መምህር ዳንኤል፣ ክቡር የጎንደር ከተማ ምክትል ከንቲባ ኢንጂነር ስራ አስኪያጃችን፣ ክቡር ሊቀ ኅሩያን አባ ዮሴፍ፣ ክቡር ሊቀ ጉባኤ አባ ገብረ ማርያም፣ የሀገረ ስብከቱ ቅኔ አለ፣ ቅኔ አለ፣ ትርጓሜ መጻሕፍት፣ የድጓ፣ የአቋቋም፣ የዝማሬ መዋሥዕት፣ የቅዳሴ፣ የዚህ ሁሉ የአብነት ትምህርት ቤቶች አሉ። ከብዙዎች አንዱ ይህ ጉባኤ ቤት በጎንደር መንበረ መንግስት መድኃኔ ዓለም ቤተክርስቲያን የሚካሄደው የአራቱ ትርጓሜ መጻሕፍት ምስክር ትምህርት ቤት ነው። ይህ ቤተክርስቲያን የተመሰረተ በአጼ ፋሲል ዘመነ መንግስት ወይም በራሳቸው በአጼ ፋሲል ተካይነት በ1633 ዓመተ ምህረት ቤተክርስቲያኑ ሲመሰረት አጼ ፋሲል ሰባት አብያተ ክርስቲያናትን ከዚህ ጋር መስርተዋል። ከሰባቱ አንዱ ይህ ነው። ጎንደር ብዙ ታምራት የተደረገበት ቤተክርስቲያን ነው። ድርቡሾች የኢትዮጵያን ወይም በተለይ የጎንደርን አብያተ ክርስቲያናት ለማቃጠል መጥተው አብያተ ክርስቲያናትን ሲያቃጥሉ ይህ መንበረ መንግስት መድኃኔ ዓለም በንብ፣ ነጭ ንብ አሁንም አለች፣ ወጥታ ድርቡሾችን አባራቸው። ይህ ቤተክርስቲያን በታምራት ከቃጠሎ የተረፈ እስካሁን ድረስ ታምራት ያልተለየ ቤተክርስቲያን ነው። ጣሊያኖችም በመጡ ጊዜ ለማቃጠል ሲገቡ ቀይ ጉልማሳ በጦር ወግቶ አንዱን ያቃጥል የነበረውን ጣሊያናዊ መልሶታል። ከዚህም የተነሳ የተወጋው ጣሊያናዊ ይህ ቤተ እግዚአብሔር የእውነትም የእግዚአብሔር ቤት ነው፣ እኔ ባላግባብ በማይገባኝ ገብቼ አቃጥላለሁ ብዬ ነበር። አሁንም በጦር የወጋኝ ወጣት ራሱ ነውና ቤተ ክርስቲያኑ የሳር ክዳን ነበረ። የሳር ክዳኑን አንስታችሁ ቆርቆሮ አልብሱልኝ ብሎ ቆርቆሮ ለመጀመሪያ ጊዜ እንዲለብስ ያደረገው በታምራቱ የተወጋው ጣሊያናዊ ነው። በሌላም ጊዜ ብዙ ታምራት ተደርጎበታል። እስካሁን ድረስ ቤተ ክርስቲያኑ እንዲህ እንዳለ ጥንታዊ ቤተ ክርስቲያን ነው እና ከዚህ ቤተ ክርስቲያን ጉባኤ ቤቱ የተመጀመረው በአጼ ፋሲል ዘመነ መንግስት የነበሩት አቡነ አምደ ሥላሴ የተባሉ የማህበረ ሥላሴ ገዳም አበምኔት ጻድቁ አቡነ አምደ ሥላሴ የአጼ ሱስንዮስን አንደበት ከወጣ በኋላ በመስቀላቸው ባርከው በጸሎታቸው ከሌሎችም ቅዱሳን አበው ጋራ ሲመልሱት አጼ ፋሲል ፋሲል ይንገስ፣ ኦርቶዶክስ ተዋሕዶ ሃይማኖት ይመለስ፣ የመለካውያን ሃይማኖት ይፍለስ ብለው አዋጅ በተናገሩ ጊዜ በዚህ ታምራት ምክንያት አጼ ፋሲል ለአቡነ አምደ ሥላሴ ከዚህ አካባቢ ቤት ሰጥተው ያን ጊዜ በመጣው ሃይማኖት ምክንያት ብዙ ሰው ተሳስቶ ስለነበረ እሳቸው እንዲያስተምሩ የቋንቋን ባለቤት ስለነበሩ በግብፅ ሀገር ብዙ ዘመን ኑረው በተለይ ገዳመ አስቄጥስን ብዙ ዓመታት 10 ዓመታት።